ሃሌሉያ። እናንተ ቅዱሳኑ ሁሉ እግዚአብሔር አምላካችሁ ምን በሉት? ፍሩት፣ ደግሞ ውደዱት አለ። ሃሌሉያ። ሰላም ላንተ የሆነ ፓስተር፣ እንዴት ነህ? ሁሉ ሰላም። መስከረም፣ ሁላችሁም የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ደግሞ ለራሱ ካህን ሊያደርጋችሁ የመረጣችሁ፣ ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በያላችሁበት ቦታ ትክክለኛ የሆነው የክርስቶስ የኢየሱስ ሰላም ያግኛችሁ። ኢየሱስ ክርስቶስ ሰላማችሁ ነው። ከእናንተ ማንም አይወስድባችሁም። ኢየሱስን እንዳታስወስዱ፣ የእግዚአብሔርን መንፈስ እንዳታስወስዱ። ለዚህ ነው ዳዊት ምን አለ? መንፈስህን ከኔ አትውሰድብኝ አለ። ብዙዎቻችሁ ወገኖች እምነታችሁ፣ መንፈሳችሁ በእግዚአብሔር ላይ ያለው ብቃታችሁ ተወስዶባችኋል። ስለተወሰደባችሁ ዛሬ የሚመጣውን ነገር ከመንፈሳዊ ዓለም የሚባለውን የተባላችሁትን የሆናችሁትን ነገር መሆን፣ መቀበል፣ ማድረግ አቅታችኋል። ኢየሱስ ክርስቶስ ጌታ ነው። ዝም አንደበታችሁን አዘግቷል። ስለዚህ ምን አለ? መንፈስህን ከኔ አትውሰድብኝ፣ ከአንተ መንፈስ ውጪ ምንም ማድረግ አልችልም አለ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አንደኛ ሳሙኤል ላይ ሲናገር ደግሞ ሄዳችሁ ማየት ትችላለች። አንደኛ ሳሙኤል ምዕራፍ 30 ላይ ነው መሰለኝ የእግዚአብሔር ቃል ይላል፣ ዳዊት ግን አለ፣ ሄይ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዳዊት ግን ዛሬ በማን ነው ልብሽን የምታበረችው? በማን ነው ልብሽን የጣልሽው? በሚሰማው በሚታየው ነገር። ሃሌሉያ። ዳዊት እኮ ንጉስ ነው ወገኖች። ዳዊት ተራ ሰው አይደለም። ዳዊት በጣም እግዚአብሔርን የሚፈራ፣ በምድረ በዳ እግዚአብሔርን ድምፅ ያወቀ፣ በብዙ መንገድ እንኳን የሚያልፍ በእግዚአብሔርን በመፍራትና በመንቀጥቀጥ ወደ እግዚአብሔር ሐሳብና አጀንዳ የሚመለስ ነው። በድፍረት የሚመላለስ አይደለም። ገባችሁ? ዛሬ የሚደፈር አምላክ፣ እኛ የምንደፍረው አምላክ ሳይሆን የምንንቀጠቀጥለት የምንፈራው አምላክ ነው ያለው። አባቶቻችን ድፍረትን አላስተማሩንም። አባቶቻችንን እግዚአብሔርን መናቅ አላስተማሩንም። አባቶቻችንን እግዚአብሔር አምላካችንን እንደ ተራ ነገር እንድንለማመደው አላስተማሩንም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከዛም ሲቀጥል ደግሞ እግዚአብሔር አምላኬ ብርሃን ነው፣ ጨለማ በሱ ዘንድ አይኖርም። ውሸት በሱ ዘንድ አይኖርም። ዝሙት በሱ ዘንድ አይኖርም። ማስመሰል በሱ ዘንድ አይኖርም። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። አንድ ነገር ልንገራችሁ። ዳዊት በዘመኑ እግዚአብሔርን አገልግሎ የእግዚአብሔርን ሐሳብ አገልግሎ ሲመለስ ልጁን ሰለሞን ጠርቶ ምንድን ነው ያለው? ሰለሞን ልጄ እንግዲህ ቸር ነውና ምሕረቱ ለዘላለም ነውና እንደፈለግክ ሆነ ቅብጥብጥ ብለህ ዝም ብለህ እንደፈለግከው ውጣ ግባ አላለውም። ዳዊት እኮ ገንዘብ ያለው ነው። ዳዊት እኮ እግዚአብሔርን ድምፅ የሚሰማ ነው። ለልጁ ግን ምንድን ነው ያለው? ልጄ ሰለሞን አለ ሰው ሁን። ሃሌሉያ! ሰው ሁን አለ ንጉሱ። ሰው አይደለም ሰለሞን፣ ሰው ነው። ግን እግዚአብሔር አምላክህን ካልፈራኸው ካልተከተልከው ይተውሃል፣ ይተውሃል። እግዚአብሔርን አምላክ ከተውከው ይተውሃል። እሱ የሰው ራብተኛ አይደለም። እሱ ቅዱስና ንጹሕ እኔና አንቺን ከመፍጠሩ በፊት ሰማይና ምድር ስለ እሱ ክብር ሊያወራ ስለ እሱ ሊናገር አዋፋትን ፈጥሮ እነዚህ እጽዋቶች እግዚአብሔርን ያከብሩታል። ድንጋዮች እግዚአብሔርን ያከብሩታል። ሰማይ የእሱን ክብር ይናገራል። አዋፋቶች በማለዳ አንቺ እያንኮራፋሽ ነው ተነስተው የሚያመሰግኑት። የምስጋና ራብተኛ አይደለም። የአንቺ የእንባሽ ራብተኛ አይደለም። ሄይ አውቀህ ልታመልክ ይገባሃል። እኔ ካሌለው እግዚአብሔር ሊያገለግል አይችልም የምትል ነው እንዴ? እግዚአብሔር አህያዋን ሲፈልግ አናግሯል። አህያዋን አንተ ዝም ብለህ ስም ተሸክመህ ከፊት ለፊት የቆመው መልአክ አታይም እንዴ? ዛሬ ያለ እኔ እየዘሞትኩም እግዚአብሔር ይሰራብኛል፣ እየሰረኩም እግዚአብሔር ይሰራብኛል። አይሰራብህም፣ ይሰራልሃል። ዋጋህን ትቀበላለህ። ስለዚህ ወገኖቼ በጣም እንድታስተውሉ ፈልጋለሁ። ይህ ዘመን የ fighting ዘመን ነው። ውጊያችን ከማን ጋር ነው? ከዚህ ዓለም ገዢ ጋር። ከዚህ ዓለም ገዢ ጋር ኃይለኛ ጦርነት ላይ ነው ያለነው። ከምን ጋር? ከሰው ጀርባ ከሚሰራው መንፈስ ጋር። አያችሁ፣ ጴጥሮስ የክርስቶስ በጣም ወዳጅ ነው። አዎ ጥቀሱ። ጴጥሮስ ሶስት ጊዜ ከድቶታል። እንደ ጴጥሮስ ካጂ የለም፣ እንደ ጴጥሮስ እንደዚህ ምናምን የለም፣ እንደዚህ ምናምን የለም። ጴጥሮስ ፈጥኖ መመለስ ሆኖለታል።
ጴጥሮስን የተጠቀመ ደግሞ ክፉ መንፈስ ነበረ። የእግዚአብሔርን ሐሳብ ሊያስቆመው እግዚአብሔር ምንድን ነው ያለው? አንተ ሰይጣን አለው። ዛሬም በእግዚአብሔር ቤት ተሹመው እግዚአብሔር ላይ በሚቀልዱ፣ በገንዘብ፣ በሴሰኝነት፣ በዚህ ዓለም ውጥንቅጥ ውስጥ ገብተው ጠላት የተጠቀማቸውን ሰዎች ሳይሆን የምንቃወም ከጀርባቸው ያለውን የስጋ ሐሳብ እንቃወማለን። ግልገሎች አሉ፣ ጠቦቶች አሉ፣ በእግዚአብሔር ቃል ያልበረቱ፣ ዛሬ ህዝቡን ወስደው ወደ ራሳቸው ያጣበቁትን ዛሬም ህዝቡን ከነሱ ላይ በእግዚአብሔር ቃል ጎትተን ወደ ሞተላቸው ወደ ኢየሱስ። ይሄ ነው አባታችሁ፣ ይሄ ነው የሞተላችሁ፣ ይሄ ነው ኢየሱስ። ይትሰሚያለሽ፣ ሰማያት ክፍት ነው በዚህ ትይዩ እያለን እውነትን እንናገራለን። ስለዚህ ሰሞኑን አንዳንድ ነገር ተናግሬ እግዚአብሔር የሰጠኝን መልእክት አገልግዬ ፈጠን ብዬ እወጣለሁ። ስራ የለኝም። እኔ ይገርማችኋል፣ የጀግና ልጅ ጀግና ነኝ። እኔ ጀግና የጀግና ዘር ነኝ። የጀግና ዘር ነኝ። ሃሌሉያ! ከማይጠፋው ዘር ለዛውም ከይሁዳ አንበሳ ከሆነው ከኢየሱስ ክርስቶስ በማመን ተወልጃለሁ። ማንም አያስቆመኝም። ምላስ አያስቆመኝም። ነገሮች አያስቆሙኝም። ኢየሱስ ያድናል። ለወንጌል ከሞት ካልቀረው ተራ ሞት አልሞትም። ከአንድ ወንድም ጋር እያወራው ነበር ቅድም። ከሞት ካልቀረው ተራ ሞት እኔ አልሞትም። ተራ ሞት አልሞትም። በወንጌል ምክንያት እሞታለሁ። ስለ ወንጌል እሞታለሁ። ተራ ሞት አልሞትም። ወገኔ ተራ ሞት እንዳትሞቺ። የሚገርማችሁ ነገር ቅድም እያወራሁት ነበር። አንድ የተባረከ እግዚአብሔር ሰው፣ አንድ ሴት ነበረች እዛ እኛ ሀገር አርባ ምንጭ ላይ። የአርባ ምንጭ ሰዎች ልታውቁ ትችላላችሁ። ባሏ ሌላ ሀገር ተቀይሮ ነው የሚሰራው። ባሏ ሌላ ሀገር ተቀይሮ እየሰራ እሷ ግን ሌላ ሰው ለመደች። ሌላ ሰው ለምዳ ባሏ በሳምንት ወይ በወር አንዴ ነው የሚመጣው ከ field፣ ገባችሁ? የዛን ሰዓት ሌላ ሰው ለምዳ ከሰውየው ጋር ከተለማመደች በኋላ በሚገርም ሁኔታ ሰውየው ስራ ተቀይሮ ደግሞ ወደ ቤቱ ሊመጣ ሲል ለዛ ለተለማመደችው ውሽማ ተብዬው በል ባለቤቴ አሁን ተቀይሮ ወደ ቤት ስለሚመጣ ከኔ ጋር ያለህን ነገር አቁም ስትለው ወገኖቼ አራራላትም። ልጆቿ ውጭ ቁጭ ብለው የተጫወቱ፣ ይሄ አገር ያወቀው ታሪክ ነው። የአርባ ምንጭን ሰዎች ብትጠይቁ አርባ ምንጭ ታሪክ ላይ ምን ተሰራ ብትሉ ይነግሯቸዋል። የሚገርመው ነገር ልጆቿ ከፊት ለፊት ደጅ ቁጭ ብለው እየተጫወቱ ይሄ ሰውየው በጓሮ ገብቶ በእሁድ ቀን በሰንበት ቀን እንዳለ አንገቷን፣ ጡቷን፣ እያንዳንዱ ብልቶቿን 12 ይሁን ስንት ብልቶቿን እንደ ዶሮ አውጥቶ ሳሎን ቤት ቆራርጧት በፊት ለፊት በር ወጥቶ ጠፋ። ይሄ አርባ ምንጭ ምድር ላይ የተደረገ ነው። ምንድን ነው? ከለመደችው ዝሙት የተነሳ በባሏ ላይ ከሰራችው ነገር የተነሳ ሰውየው ገደላት። በቃ ቁርጥርጥ አድርጓት። አያችሁ፣ ይሄ ማለት የውርደት ሞት ነው። ሰው በዝሙት ምክንያት ይሞታል፣ ሰርቆ ይሞታል። ሌላ ነገር ለወንጌል ነው እኔ መሞት የምፈልገው፣ ለእውነት መሞት እፈልጋለሁ። ኢየሱስ ክርስቶስ ለዘላለም። ይህን ስላችሁ ደግሞ እውነትን እግዚአብሔር ሲያወጣ ፀሐይ ሰዎች ይገሉኛል። Never ever never። ማንም ሰው፣ ማንም ሰው እኔ ፀሐይ መንፈስ ቅዱስ አውጪ ሲለኝ አወጣለሁ አደባባይ። ከዛ በኋላ ውጪና አገር ቤት ሂጂ ሲለኝ በፊት ለፊት ነው የምሄደው። በፊት ለፊት ነው ኮንፈረንስ ማደርገው። በፊት ለፊት ነው ወንጌል የምሰብከው። እስኪ በስጋ መፈራ ሰው አይደለሁኝም። ስለ ወንጌል እሞታለሁ ልላችሁ ፈልጌ ነው። ዛሬ ላይ ወገኖቼ እግዚአብሔር ሲሰራ፣ እግዚአብሔር ሲናገር፣ እግዚአብሔር ሲገልጠው፣ example ልንገራችሁ። ቅድም እያወራው ነበር ከአንድ ወንድሜ ጋር። Example ይሄ ቤቴ ነው ልበላችሁ። ይሄ ቤቴ ነው። ከዚህ ጋር ቤቴ ነው። መሬት ላይ carpet አለ። Carpet አላችሁ አይደለ? Carpet አላችሁ። ሁል ጊዜ carpet ኡን hoover ታደርጋላችሁ። ከላይ ከላይ hoover ታደርጉታላችሁ፣ ታጥቡታላችሁ። Carpet ኡ በጣም ያምራል። አንዳንድ ጊዜ ልጆቹ carpet ኡ ላይ ሻይ ይደፋሉ ወይም ውሃ ይደፋሉ። ግን carpet ኡን ከላይ ስላጠባችሁት ከ carpet ኡ ውስጥ መጥቶ ከታች መሬቱ ላይ አንድ ቀን carpet ኡን እንዲገለጥ ስታደርጉት መዓት የቆሎ ፍርፋሪ፣ ቆሻሻ፣ ከታች የሆነ የውሃ ዝቃጭ ምናምን color ኡ የሚያስጠላ ምናምን carpet ኧን እንዲገለጥ አርጋችሁ ወይም ደግሞ rug ኡን እንዲገለጥ አርጋችሁ ስታዩ የቆሻሻ አይነት። አሁን እኮ የጌታ መንፈስ እንዲህ ነው ገና ገለጥ ያደረገው። እንዲህ ነው አገልግሎታቸውን ገለጥ፣ ስራቸውን ገለጥ እንዲህ ነው ያደረገው። እንዲህማ ከገለጠው ወይኔ ውይ ትላላችሁ። ውይ አሁን ጌታ እንዲህ እኮ ነው ገና ያደረገው። እገልጠዋለሁ እገልጠዋለሁ እንዳለ እንዲህ ነው የገለጠው ገና።
አንዳንድ ጊዜ እኔ carpet ኤን hoover ሳረግ ከላይ ከላይ አምሯል፣ ቤቱ decorate ሆኗል። አንድ ቀን ግን እንዲህ ሳረገው አቤት የፈሰሱ ምናምን ምናምን አስጠሊታ ነገሮች አሉ እንዳለ የተሰገሰጉ ውስጡ ዋ ብዬ ከእንደገና ቤቱን ጌታ እኮ እንዲህ ነው ገለጥ ያደረገው፣ እንዲህ ነው ገለጥ ያደረገው። ወገኔ በጨለማ የተሰራ ሁሉ ወደ ብርሃን ይወጣል። ገና ወደ ብርሃን ይወጣል። ይሄ የብርሃን ዘመን ነው። ይሄ የክርስቶስ ዘመን ነው። ይሄ የመንፈስ ቅዱስ ዘመን ነው። ገና ይገልጠዋል። ከንግግራቸው ይታወቃሉ። ከንግግራቸው ሲታወቁ ወይ የእግዚአብሔርን ሰው ተቃወምሽው፣ ከንግግሩ እያወቅሽው ምን እቃወመዋለሁ? ከንግግሩ እያወቅከው ምን እቃወመዋለሁ? አደባባይ ላይ ወጥቶ ምላሱን ከፍቶ በስጋ ውስጥ የተቀመጠው ማንነት ሲገለጥ ወዲያውኑ የልቡን ተናግሮ delete ሲያደርግ፣ በዛ ላይ እኮ አሕዛቦች የአሕዛብ ሚዲያዎች ናቸው። የአሕዛብ ሚዲያዎች ናቸው ከአየር ላይ download አድርገው ቁጭ የሚያደርጓቸው። Example ነቢይ በላይ ከአንድ ነቢይ መጽሐፍ ቅዱስ ላይ በሙሴ body፣ በሙሴ ስጋ መልአኩና ሰይጣን ተከራከሩ። ለዛውም መልአኩና ሰይጣን ተከራከሩ። አንድ የስድብ ቃል አላወጣም መልአኩ። ይገስጽ ተገሰጽ ሂድ ከዚህ ነው ያለው። እግዚአብሔር ይገስጽ አለው እንጂ የስድብ ቃል አላወጣም። እናንተ ደንቆሮ ብሎ እስኪሰድብ ድረስ ደንቆሮ። ማቴዎስ ወንጌል ምዕራፍ 5 ላይ ሄዳችሁ ስታነቡ ደንቆሮ ብሎ የሚሰድብ የገሃነም ፍርድ ይገባዋል ይላል። አያችሁ፣ ድሮም በሰው የተቀባ ምላሱ ይዘረጋል። አዎ። ስለዚህ ተነስቶ አንደበቱን ከፍቶ ለዛም የእግዚአብሔር ነቢይ፣ እግዚአብሔር የጠራው፣ ስለሱ እግዚአብሔር የሚዋጋለት፣ ስለሱ እግዚአብሔር የሚፈርድለት ሰው የሆነ የሞተ ሰው ነቢይ ነው ከተባለ እኮ ሞቷል። ለኃጢአት ሞቷል፣ ለዝሙት ሞቷል፣ ለዝርፊያ ሞቷል፣ ለክርክር ሞቷል። ያልሞተ ማንነቱን ገልጦ እናንተ ደንቆሮዎች ከእናንተ የተናነሰ ማንነት የለኝም፣ ሌላው አታካራው ብዙ ነው። እሱ የተናገረውን እኔ share በማድረጌ እኔ ላይ ውውውው የምትሉ ኧረ ገና እንዲገልጠዋል። ሲገልጠው ሲከረፋስ የሚከረፋው ገና ሲገለጥ እሳ ምን ልትሆኑ ነው? እግዚአብሔር ይገልጠዋል። ጌታ ይባርክሽ ቤርዬ። አዎ፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ አንብቡት። አሳፋሪዎች ገና ይገልጣቸዋል። ገና ይገልጣቸዋል። ጌታ ሆይ ልከተል እፈልጋለሁ። ልትከተለኝ ትፈልጋለህ? እውነትን ትፈልጋለህ? ያለህን ሸጠህ ተከተለኝ አለ። ሄያያያያያያያ ወገኔ አንድ ነገር ልንገራችሁ በደንብ አስረግጬ። የሰው የሞት ገንዘብ ያለበት፣ የድሃ እንባ ያለበት፣ የብዙዎች ለቅሶ ያለበት፣ ዝሙት ያለበት፣ ውሸት ያለበት፣ እግዚአብሔር ይላል ተብሎ ቃሉን ነግዶ አትርፎ ያለበት ገንዘብ እንዴት ነው የሚያስቀናው? ምን የሚያስቀና ነገር አለ? ሰው ልጅ አለ መጽሐፍ ቅዱስ ላይ ብዙ ሀብት ቢኖረው ሀብቱን እንዲህ ከማየት ውጪ ምን ይጠቅመዋል? አሁን ተነስቼ መዓት ንብረት ቢኖረኝ ይሄም የኔ ነው፣ ይሄም የኔ ነው፣ ይሄም የኔ ነው ከማለት 10ሩ ቤት ውስጥ ገብቼ አልተኛም። አንዱ bedroom ውስጥ ገብቼ ተኛለሁ። 10ሩ መኪና አልነዳ፣ አንዱ መኪና የፈለግኩበት ቦታ ያደርሰኛል። በፈረስ ጋሪም የሚሄድ በመኪናም የሚሄድ መቼው ሰዓቱ ይረፍድበታል እንጂ እኩል ነው የሚደርሰው፣ እኩል ይደርሳል። ስለዚህ እውነትን እግዚአብሔር ሲገልጥ ብዙዎቻችሁ ከእግዚአብሔር ጋር እንዳትጣሉ ተጠንቀቁ። እግዚአብሔር እየገለጠ ነው ያለው። በድብቅ በጨለማ የተሰራውን እኔ እገልጠዋለሁ አለ የሰራዊት ጌታ እግዚአብሔር። በድብቅ የተሰራውን እገልጠዋለሁ። ስለዚህ ከእግዚአብሔር ጋር እንዳትጣይ፣ ከእግዚአብሔር ጋር እንዳትጣይ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ገና ርኩሰታቸውን ይገልጣል። ገና ይገልጠዋል። ገና ይገልጠዋል። እየገለጠው እየገለጠው ይሄዳል። እንዲህ እኮ ነው ገና የገለጠው፣ እንዲህ ነው የገለጠው። ኢየሱስ ክርስቶስ ጌታ ነው። ደፋሮች እናንተ ሰማይና ምድር የሚያስፈራውን እግዚአብሔር፣ ጻድቁን እግዚአብሔር እታች አውርዳችሁ ጓደኛችሁ አድርጋችሁ ኢየሱስ ያድናል። ገና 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 እግዚአብሔር ይገልጠዋል። ስለዚህ እውነት ሲገለጥ የተገለጠውን እውነት ደግሞ ለምን ወንጌል ቅብብር ስለሆነ አወጣለሁ። እኔ ማወጣው ሰዎችን ጠልቼ አይደለም፣ በጎችን ለማስመለጥ። በጎች አሉ፣ ጠቦቶች አሉ፣ ግልገሎች አሉ፣ ወደ በግ ህይወት ያልሄዱ። ስለዚህ እነዚህን ጠቦቶችን እነዚህን በጎችን በእግዚአብሔር ቃል እንዲያመልጡ ከአምላካቸው ጋር እንዲጣበቁ እውነትን እንነግራቸዋለን። ምንም አዲስ ነገር የለም።
አንዳንዶቻችሁ ከ comment ኣችሁ ያነበብኩት ደግሞ በእናትሽን ተነስተሽ ወንድምሽን በአደባባይ ላይ ትሰጪዋለሽ። ወገኔ አላየሽውም እንጂ እኮ ኦንላይን ላይ ገብቶ እኮ ነው የሰደበው። ኦንላይን ላይ ገብቶ ነው ቪዲዮ የሰራው። ስለዚህ ኦንላይን ላይ ገብቶ የልቡን ተናግሮ በእሱ ተነስቶ በጣም አደገኛ ስለሆነ ወዲያውኑ delete አደረገ። ተሳድቦ የሚናገረውን ተናግሮ እናንተ ደንቆሮ፣ የእግዚአብሔርን ሕዝቦች ለዛውም ደንቆሮ ብሎ ተናግሮ ወዲያው delete አደረገ። እግዚአብሔር በአሕዛብም ይሰራል። አያችሁ፣ የአሕዛብ ሚዲያዎች ናቸው download አድርገው ቁጭ ያደረጉት የአሕዛብ ሚዲያዎች። አሁን እግዚአብሔር አሕዛቦችን ምን አድርጓቸዋል? አደገኛ ጠባቂ አድርጓቸዋል። አሕዛቦችን በቃ አብሯቸው ይሰራል። እግዚአብሔር ያድናቸዋል፣ አይናቸውን ይከፍታል። አለቀ ጉዳዩ። አንተ ለዚህ ነው ምን አለ መጽሐፍ ቅዱስ? አመንዝራና ቀራጩ የእግዚአብሔርን መንግስት በመግባት ምን ይላቸዋል? ይቀድማቸዋል። ትቀደማለህ። ከውሸት ጋር ስታሸረግድ፣ አሽከር ስትሆን፣ ጊያዝ ስትሆን፣ ስለ ሰው ስታወራ፣ ስለ ሰው ስትደባደብ፣ እውነትን ስትደብቅ፣ አመንዝራና ቀራጩ የእግዚአብሔር መንግስትን በመግባት ይቀድምሃል። ትቀደማለህ፣ ትቀደማለህ። በጸጋው ላይ ስትቀልድ ትቀደማለህ። ከቶ አላወቅኳችሁም ማናችሁ ትባላላችሁ። Hey አንተ ወገኔ፣ አባቴን የገደለ፣ አባቴን እኮ ነው የገደለው፣ ገለዋለሁ። ወንድሜን የገደለ ገለዋለሁ የምትቆ አንዳንድ ሰዎች እንዴት ነው ወይኔ በእናትሽን ደም የወንድሜን ደምማ ሳልመልስ፣ የአባቴን ደምማ ሳልመልስ ትላላችሁ አይደል? ሰዎችን ለመግደል የክርስቶስ ደም እኮ ነው የፈሰሰው። የክርስቶስ ደም አብ በልጁ ላይ ዞር አለ። አብ ልጁን ሰጠ። የክርስቶስ ደም ላይ አዳሜ ሲፋንን ዝም በሉ ትላላችሁ እናንተ። የክርስቶስ ደም እኮ ነው። በደሙ አይቀለድም። በአዲስ ኪዳን ላይ የፍቅርን ሕግ አስቀምጠዋል። ኢየሱስ የሚያስፈራ አምላክ ነው። ኢየሱስ አትለምደውም፣ አይለመድም፣ አይለመድም። ለምዳ አታስለምደው፣ ለምደሽ አትልመጂው። አንቺ የሚባላ እሳት ነው። ያስፈራል፣ ያስፈራል፣ ያስፈራል። በብሉይ ኪዳን ዘመን እግዚአብሔርን ያየው ማንም አልነበረም። ግን በኢሳይያስ ላይ ሲናገር እንወደው ዘንድ የደም ግባት የለውም፣ የሕማም ሰው፣ ደካማ፣ የኔና ያንቺን ኃጢአትና በደል ተሸክሞ attract የሚያደርግ ፊት አልነበረም በብሉይ ኪዳን ዘመን ወይም ደግሞ በኢሳይያስ ላይ ተጻፈው። አዲስ ኪዳን ላይ ያለው ፊቱ ግን ያስፈራል። ዮሐንስ ራእይ ላይ ሄደህ ስታነብ ዮሐንስ በፍጥሞ ደሴት ላይ ተቀምጦ ያየው ጸጉሮቹ እንደ በረዶ የነጡ፣ ዓይኖቹ የእሳት ነበልባል፣ እግሮቹ እንደነጠረ ነሐስ፣ በጭኖቹ መካከል የነገስታት ንጉሥ የሚል ጽድቅን የታጠቀ፣ ድምፆቹ እንደ ብዙዎች ድምፅ የሚያስፈራ፣ በሰማውና ባየሁት ጊዜ ተደፋው ያለ የሚያስፈራ አምላክ ነው። እንድትፈሪው ዛሬ ጥሪ አቀርብልሻለሁ። እንዳትለምጂው ዛሬ ጥሪ አቀርብልሻለሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! አንተ ለርስቱ ቅዱስ ንጹሕ ካህን አድርጎ መረጠ ተብለህ እናንተ እዚህ ሀገር እንኳን በሰው የተሾሙ የ royal family ዎች፣ እዚህ ሀገር ያሉ የ royal family ዎች 1 pound shop ሄደው አይለቃቅሙም። የ royal family ዎች 1 pound shop ሱቅ ሄደው አይጋፉም። ቤታቸው ቁጭ ብለው delivery ነው የሚመጣላቸው። ለምን? ንጉሥ ስለተባሉ። ለምን? የአገሪቷ ንግስት ስለተባለች shop አይሯሯጡም። ቁጭ ብለው በአድራሻቸው በቀበሌያቸው organic የሆነ ምግብ ይመጣላቸዋል። አንተሳ የንጉሥ ካህን ተብለሃል። እንድትሰማ ሰማይ ተከፍቷል። በሰውና በእግዚአብሔር መካከል የነበረው ጥቁር መጋረጃ ተቀደደ። በሰውና በእግዚአብሔር መካከል ሰው የሆነው እርሱ ክርስቶስ ኢየሱስ ነው። ስሚው እሱን፣ አንቺ ተስማሚ ከሱ ጋር፣ ከሱ ጋር ተስማማ። እግዚአብሔር አዝኖልህ፣ እግዚአብሔር አዝኖልህ ይህን ዘመን አምጥቶ እግዚአብሔርን የደበቁ፣ እግዚአብሔርን የሸፈኑሽን መጋረጃሽን አሁንም ዳግም ሊያነሳ ላኮራ ባዣ ማንቶራ ባሳ ዳግም መጋረጃ ተቀደደ። ዳግም መጋረጃ ተቀደደ። ምን በቤተ ክርስቲያን ውስጥ የሸፈኗችሁትን እንዳለ አስወጣና በር ቆልፎ ከእንደገና ዳግም እግዚአብሔር ሊታይ ፈለገ። ከእንደገና በጓዳ እንድትፈልጊ ፈለገ። ከእንደገና በመሰዊያሽ ላይ እንድትገኝ ፈለገ። ሁለተኛ መጋረጃን ቀደደ እግዚአብሔር። በቤተ ክርስቲያን ያለውን መጋረጃ ዳግም ቀደደው፣ ቆለፈው፣ ቆለፈው። ይሄ ጭፈራ ቤት ቢዘጋ ይቆጨኛል እንዴ? ይሄ ዳንኬራ ቤት ቢዘጋ ይቆጨኛል እንዴ? እግዚአብሔር የሌለበት መንደር ቢጠረቀም ይቆጨኛል እንዴ? ይጠርቀም፣ ይጠርቀም። ደፋሮች፣ አሳዛኞች፣ በጌታ በኢየሱስ ክርስቶስም የቴሌፎንሽ charge ስንት ነው ቻርጅሽ? 26 ነበረ 46 ሆነ፣ 86 ነበረ 100 ሆነ። ብትሞቱ ይሻላችኋል። በትልቁ ጌታ፣ ደም በፈሰሰለት በዛ በከበረው ጌታ የሞባይል ቻርጅ በኢየሱስ ስም ይቀለዳል። ለሱም ትከራከሪ ይሆናል። እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት ለራሳቸው አእምሮ አሳልፎ ሰጣቸው። ተላልፈ ተሰጥተሃል። አንተ ህዝብ ይጨፍርብሃል። ማንም ታሳዝናለህ። እንደዚህ ያለ የሞባይል shop ኦች፣ charge ቤቶች ቢዘጉ ምን ይቆጨኛል? ቻርጅ ቤት ቢዘጋ ይቆጨኛል። እሱ ቤተ ክርስቲያን ነው። እሱ የእግዚአብሔር ቤት ነው። ነው እንዴ? ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹ የሚያምረውን ቤተ መቅደስ ሰርተው "Hey አየ የሰራንልህን" ሲሉት ሆሆሆ አለ። እኔ ሰው በሰራው ቤተ መቅደስ አልኖርም። የኔ ቤተ መቅደስ አንቺ ነሽ። የኔ ቤተ መቅደሶች እናንተ ናችሁ። ቤተ መቅደስነትሽን አሁን አረጋግጪ። መጋዘን ከሆንሽ ጠርገሽ አስወጪ። መጋዘን ከሆንሽ ጠርጋ አስወጣ። መጋዘን አይደለህም አንተ፣ ቤተ መቅደስ ነህ። እናንተ የእግዚአብሔር መንፈስ ማደሪያ እንደሆናችሁ አታውቁምን? መንፈስ ቅዱስ በእናንተ እንደሚያድር አታውቁምን? ዓይንህ አልተከፈተም። ዛሬም መንፈስ ቅዱስ ዓይንህን ሊከፍት በዋጋ ተወራርዶባቸው እውነትን እያወጡ ሲናገር፣ አንቺማ የእንትና ጠላት ነሽ፣ እኔማ ክርስቶስን ለጋረደው ያ የጨለማው ጠላት ነኝ፣ እኔማ ከሰዎች ጀርባ የሚሰራው ክርስቶስን የጋረደው ቃሉን ያቃለለው የዛ የክፉ መንፈስ ጠላት ነኝ፣ የዲያብሎስ፣ የማንም ጠላት አይደለሁኝም። ለዚህ ነው ሐዋርያው ጳውሎስ ምን አለ? አገልግዬ የተጣልኩ እንዳልሆን፣ አገልግዬ የተጣልኩ እንዳልሆን አለ። ነው እንዴ? ነው እንዴ? እንደዣ ነው አሉ። አትቀልድ፣ አትቀልድ፣ አትቀልድ። እንዴት ቀለድክበት? እንዴት ቀለድክበት? አመጣጡ የሚያስፈራ፣ አመጣጡ የሚያስፈራ፣ የሚያስፈራ እኮ ነው አመጣጡ። በእሱ ፊት ማን ይቆማል? በአንተ ፊት ማን ይቆማል? በተቀደሰው መቅደስ ማን ይቆማል? ያስፈራል፣ ያስፈራል፣ ያስፈራል። Wow ያስፈራል፣ ያስደነግጣል። እንደሚወራው አይደለም፣ እንደ ጨፈርሽው አይደለም፣ እንደ ቀለድሽው አይደለም። ያስፈራል። በእሳት ነው የሚመጣው። በእሳት ይመጣል። ነገራችሁ ሁሉ በእሳት ይፈተናል። በእሳት ይፈተናል። ኦ እግዚአብሔር፣ ዛሬ ጌታ ሆይ በሰጠኸን chance ወደ አንተ መመለስ ይሁንልን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ፣ እናንተ ደፋሮች፣ መንደርተኞች፣ ሆዳሞች፣ ሆዳሞች፣ ይሹሩን በላ፣ ይሹሩን በላ፣ ወፈረ፣ ልቡ ደነደነ፣ አምላኩን ረሳ። ስትረሳው ትረሳለህ። መንፈስ ቅዱስ ከሌለ ከንግግር ትታወቃለህ። ስትታወቅ አለቀ ጉዳዩ። ዶክተር አብይ ጌታ ዘመኑን ይባርክ። ነገራችሁ እኮ፣ በር ዘግቶ ነገራችሁ። እግዚአብሔር ቢቸግረው ስንት chance ሰጣችሁ። አሁን ቤተ ክርስቲያን መጨረሻ ላይ ቤተ ክርስቲያንን ጥርግ አድርጎ ዘጋ፣ ቆለፈ። በቃ ሲቀጥል ደግሞ በዓለም ተገኝቶ የማይታወቅ prime minister ሰጣችሁና ደግሞ በሚገርም ሁኔታ ቤተ ክርስቲያን ለመንግስታት መቆም ሲገባት መንግስት ተመልሶ በክልል የሚጣሉትን ይሁን በቃ ሰብስቦ ደግሞ በር ዘግቶ መከራችሁ። አህያዋ ያለ ንጉሱ ምንም ናት አለ። አያችሁ፣ አህያዋ የዛን ሰዓት አለ። አይ ዶክተር አብይ፣ አይ ጌታ ይባርክ።
አያዋ የዛን ሰዓት ዘንባባው ሲነጠፍላት በአናታቸው ሲቆሙላት ቆይተው ኢየሱስ ጥሏት ከሄደ በኋላ ሄደችና አለ። አይ መቼም ሰምታችሁታል። የዛን ሰሞን ምን ሆኜ ነው ሰው ሁሉ ተነስቶ መጥቶ እኔ ላይ አበባ ሲበትን ዘንባባ ሲበትን ቆይቶ አሁን የሚገርም ሁኔታ ሰዎች እኮ ዞር ብሎ ሊያዩኝ አልፈለጉም ብላ ቤት እናቷን ስትጠይቅ እናቷ ምን አለች? አይ የዛን ሰዓት እኮ ንጉሱ ስላለብሽ ነው፣ ኢየሱስ ስላለብሽ ነው እነሱ ያንን ሁሉ ነገር ያደረጉ። አሁን ኢየሱስ ከሌለ የሚፈልግሽም የለም። አያችሁ፣ መንፈስ ቅዱስ ሲወሰድባቸው ወይም የእግዚአብሔር መንፈስ ያለ ጽድቅ ሲሄዱ ተነስተው በሚገርም ሁኔታ የስጋ ነገር ሲረባባቸው ተነስተው የሆነ ነገር ሲሉ በሚገርም ሁኔታ ወገኖቼ መንፈስ ቅዱስ በይሉንታ የሚሰራ አምላክ አይደለም። መንፈስ ቅዱስ በይሉንታ የሚያደርግ አምላክ አይደለም። መንፈስ ቅዱስ ቅዱስና ንጹሕ የሆነ ጌታ ነው። ስለዚህ ያንን ሲያደርጋቸው እውነት ሲገልጥ ወገኔ አትንቀጥቀጥ። ባይሆን chance ተሰጥቶሃል። ባይሆን chance ተሰጥቶናል። አሁን የሚቀጥለው ረሃብ ሳይለቀቅባችሁ የጌታ መንፈስ እንደውም ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ በምድር ላይ ረሃብን ሰዳለሁ፣ ይህም ረሃብ አለ እንጀራና ምግብ ከመብላት አይደለም አለ፣ ቃሌን የሚያጡበት ዘመን ይመጣል አለ። ቃሉን የምታጡበት፣ ቃሉን የምናጣበት ዘመን ጌታ ይሄን እየተናገረ ነው ያለው። ኢየሱስ ትሄጃለሽ፣ ትበረቅሻለሽ፣ የለም ምንም ይሄ አይደለም፣ ሊመጣ ነው እሱ። ምንም የትም አትሄጂም። ባይሆን ተነስተሽ ተቀደሽ፣ ባይሆን ተነስተሽ እግዚአብሔርን ፍሪ፣ ባይሆን ተነስተሽ ከእግዚአብሔር ጋር ተስማሚ። ሃሌሉያ። ከፊት ለፊት የሚቀጥለው ረሃብ የጌታ መንፈስ ነው ያለኝ ኢየሱስ ክርስቶስ ጌታ ነው። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል። የምን ረሃብ? ይህም አለ እግዚአብሔር፣ ይህም አለ፣ ይህም ረሃብ አለ እግዚአብሔር ቃል እንዲህ አለ እግዚአብሔርም እርሱም አለ የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመብላትና ውሃ ከመጠጣት አይደለም። አሜሪካ ኑር፣ እንግሊዝ ኑር፣ ጀርመን ኑር፣ የተወጋ ያልተወጋ፣ organic organic ያልሆነ ምግብ ለሆድ ትበላለህ፣ ምግብ አታጣም። ግን የእግዚአብሔር ቃል የምታጣበት ጊዜ ይመጣል። የእግዚአብሔር መንፈስ የሚወሰድበት ጊዜ ይመጣል። የዛን ሰዓት ራስህን ትጠላለህ። የእግዚአብሔር መንፈስ ከሌለ አርነት የለም። የእግዚአብሔር ድምፅ ከሌለ ራስ ሞትን እንኳን ብትፈልጓት አትመጣም ይላል። ሞት የምትሰወርበት ጊዜ አለች ወገኔ። ይሄ ቃል የምታነብበት፣ ይሄ እግዚአብሔርን የምትፈራበት፣ ይሄ የምትቀደስበት፣ ይሄ ከውስጥህ መጋዘን ሆነ የከረምክበትን ጥርግ አርጋ አውጥተህ ቤተ መቅደስነትን shape አስይዘህ የምትቀብጥበት ጊዜ ነው። ራራልህ፣ አዘነልህ። ከማዘኑ ብዛት የተነሳ በእግዚአብሔር ፊት የጋረዱን ሁሉ ሁለተኛ ጊዜ በእውነቴ ናችሁ በመንፈሳዊ ዓለም ላይ ሁለተኛ ጊዜ በሰውና በእግዚአብሔር መካከል የነበረው መጋረጃ እግዚአብሔር ቀደደው። የጌታ መንፈስ ያለፈ ጊዜ ምን አለኝ? ልጄ ብቻውን እየነገሰ ነው አለኝ። ልጄ ብቻውን እየታየ ነው አለኝ። እንዴት ጌታ ሆይ ስል ሕዝቤን ጋርደውት ነበረ። ሁሉንም አስገብቶ አስቆለፈና አሁን ኢየሱስ እየገነነ ነው። ተለምኖ ተለምኖ ያልጸለየ ህዝብ፣ ተለምኖ ያልጸለየ ህዝብ ዛሬ መንገድ ላይ ወድቋል። ዛሬ መንገድ ላይ አርባ ምንጭ ብትሉ መንገድ ላይ ተዘርግፈዋል። ዱርዬውም ይሁን እግዚአብሔርን የሚፈራ የማይፈራም ተዘርግፈዋል። ወላይታ ላይም ተዘርግፈዋል። አዲስ አበባ ላይም ተዘርግፈዋል። ተለምነው እግዚአብሔርን ያልፈለጉ፣ ገንዘብ ከፍለው ዘይት ለመግዛት የተሰለፉ፣ ሳሙና ለመግዛት የተሰለፉ፣ ጨርቅ ለመግዛት የተሰለፉ፣ ድራማ ሊሰሙ የተሰለፉ፣ ክርስቶስን አለመፈለግ የፈለጉ ዛሬ ተነስተው ቢጮሁ መሰማት የለም። ሰማይ ተዘግቷል። ጸጥ። የእግዚአብሔር ዝም። ስማኝ ባለ ሰዓት ካልሰማው ስማኝ ብለህ ብታለቅስ እግዚአብሔር የእምባ ረሀብተኛ ነው እንዴ? እግዚአብሔር የእምባ ረሀብተኛ ነው? ኧረ አይደለም እባክህ። ኢያሱን እኮ እስራኤላውያኖች በድለው አይ እግዚአብሔር የሚፈልገው ጾም ጸሎት ነው ብለው ባናታቸው ሲደፉ መጣ እግዚአብሔር። ለምን ተደፋችኋል? የኔ ክሩ አምላክ፣ የኔ ጻድቅ ጌታ ለምን ተደፋችሁ? ተነሱ በላቸው። እስራኤል በድሏል። እስራኤል ሰርቋል። እግዚአብሔር እስራኤል አመንዝሯል። እስራኤል ዋሽቷል። ስለዚህ ያንተን መደፋት እኔ አልፈልግም። ስለዚህ ምን በላለ? ተነሱና አውጡ፣ ጥረጉና አውጡ። እግዚአብሔር ነገ መልካም ያደርጋል። ዛሬ ተቀደሱ። ይሄ ነው። አጭበርባሪዎች፣ የሰው ባል ቀምታ፣ ዝሙቱ ያለው እኛ ቤት፣ ውሸቱ ያለው እኛ ቤት፣ አመንዝራነት ያለው እኛ ቤት፣ አድመኝነት ያለው እኛ ቤት፣ ዘረኝነት ያለው እኛ ቤት እንዴት እግዚአብሔር አይጸየፈው? ለዘላለም ይቆለፍ፣ ይቆለፍ፣ ይዘጋ። ንግድ ቤት ቢዘጋ፣ ሞባይላችሁ ዛሬ በኢየሱስ ክርስቶስ ስም ሞባይላችሁ መንፈስ ቅዱስ ቻርጅ ያደርገዋል። ደፋሮች፣ ደፋሮች፣ ደፋሮች ብያቸዋለሁ። ይሄ ድፍረት ነው። ቻርጅ፣ ሞባይል ቻርጅ እንደሚያስፈልገው አውቆ ነው የሞባይል company charge የሰራለት። አንተ ደፋር መንደርተኛ ስራ ፈቶች፣ ይሄ አይደለም የማመልከው ኢየሱስ። ይሄ አይደለም በመስቀል ላይ ዋጋ የከፈለው ኢየሱስ፣ ሰማይ ምድር የሚንቀጠቀጥለት ኢየሱስ። እንዴት ደፈርከው? እንዴት ደፈርሽው? በብሉይ ኪዳን ዘመን እግዚአብሔር በተለያየ መልኩ ተናግሯል። መጨረሻ ላይ ጊዜ ግን በልጁ በክርስቶስ ኢየሱስ በቃል ነው የተናገረው። በልጁ በክርስቶስ ኢየሱስ በቃል ተናገረ፣ አበቃ። አንድ አይሆንልሽም፣ አንድ አይሆንልሽም። የውሸት ትንቢትሽን ተግተሽ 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 ቃር ነው የሰደደባችሁ። ቃር፣ መንፈሳዊ ቃር ላይ ነው ያላችሁ። ጌታ ተናግሮ የነበረ ባል የለም። ጌታ ተናግሮ የነበረ ልጅ የለም። ጌታ ተናግሮ የነበረ የለም። የተናገረሽ ሰውየው ነው። ያናገረው ደግሞ ገንዘብሽ ነው። አለቀ። ወደ እግዚአብሔር ተመለሺ፣ ተመለሺ፣ ተመለሺ። የሰው ባል ስትቀሙ ስትቀማሙ፣ የእግዚአብሔር ቃል ሲናገር የትዳር ምክንያት የትዳር case እንኳን ቢሆን በቤተ ክርስቲያን ስር ሽማግሌ የለም እንዴ? የለም እንዴ ሽማግሌ? በየፍርድ ቤቱ የምትመላለሱት ብሎ አሳፍራችሁ ዘንድ ይሄን ጽፋለሁ አለ። ስትቀማሙ፣ ፍርድ ቤት ስትንጓተቱ እናንተ ነው እንዴ? ኧረ የእግዚአብሔር መንግስት ጥቂቷ ትወርሰዋል፣ ጥቂቷ ብሏል። ጥቂቷ ከጥቂቱ እኔም አለ ወይ ብለሽ አሁን የንስሐ ጊዜሽ ነው። አሁን የንስሐ ጊዜ ነው። የምትፋንንበት ጊዜ አይደለም። ሌላ ረሃብ ተዘጋጅቷል። ቃሉን የማትሰማበት፣ ኔትወርክ ሁሉ የሚዘጋበት፣ ፌስቡክ የሚዘጋበት፣ ትዊተር ምናምን ኔትወርክ ሁሉ የሚዘጋበት፣ የእግዚአብሔር ቃል የሚርብ ጊዜ ደግሞ ከፊት ለፊት እየመጣ ነው ያለው። እየጋለበ እየመጣ እየመጣ። በኖህ ዘመን እግዚአብሔር ለኖህ ተናግሮ ኖህ የቢቢሲ ድምፅ ስላልሰማ የእግዚአብሔርን ድምፅ ስለሰማ 700 ዓመት ይቀጠቅጥ ነበረ። ይበላሉ፣ ይጠጣሉ፣ ይደንሳሉ፣ ይጨፍራሉ፣ ያጫፍራሉ፣ ይዘሙታሉ፣ ያዘሙታሉ፣ ይተነብያሉ። የዛን ዘመን ይተነብያሉ፣ ተንባዮችም ይኖራሉ በኖህ ዘመን። ኖህ ግን ይቀጠቅጥ ነበረ። አይገርማችሁም? እችማ ቀንታ እኮ ነው። አቤት ስላገኙ እንዲህ ስለሆነ ቀንታ ነው። በምን ይቀናል? በርኩሰት በምን ይቀናል? ድሃን አስለቅሶ benefit ኣችሁን እየቀሙ ወስደው ስለሰሩ በነዛ ይቀማል። ልጅሽ ተርቦ ልጅሽን ሳታበይ፣ ዩናይትድ ኪንግደም ያላችሁ ክርስቲያኖች ንስሐ ግቡ። ስዊድን ያላችሁ ንስሐ ግቡ። አሜሪካ ያላችሁ ንስሐ ግቡ። ጀርመን ያላችሁ ንስሐ ግቡ። ስዊዘርላንድ ንስሐ ግቢ። Benefit ሽን በውሸት benefit እየወሰዳችሁ እኮ ነው ለውሸታ የምትሰጡት። ከውሸት ወደ ውሸት ወደ ውሸት፣ ውሸታሞች፣ የውሸት ፍቺ ተፋታችሁ single mom ብላችሁ ከመንግስት የውሸት ገንዘብ ትወስዳላችሁ። ከዛ የውሸቱን ገንዘብ ደግሞ ለውሸታሞች ትሰጣላችሁ። ከዛ ደግሞ እግዚአብሔር እንዲባርክሽ ትጠይቂያለሽ። ሌባዎች፣ ንስሐ ግቢ፣ ንስሐ ግቢ፣ ጥረጊና አስወጪ፣ አስወጪ። የዚህ ሀገር የውጭ ሀገር መንግስቶች የሚባረኩት ከምን የተነሳ መሰላችሁ? እግዚአብሔርን ባለማምለካቸው ይጠየቃሉ። እግዚአብሔርን ባለማምለካቸው እኮ ይጠየቃሉ። ግን ምንድን ነሽ? ኢትዮጵያዊ ኢትዮጵያዊ ሆነሽ ብር ከፍለሽ መተሽ ኤርትራዊ ነኝ። ምን ሆነሽ ትግርኛ አልቻልሽም? ምን ሆነሽ ትግርኛ አልቻልሽም? አይ ዲያስፖራ ነው ምናምን፣ ዲያስፖራ አይደለም ምንድን ነው አምቼ ነው ምናምን፣ እኔ ኢትዮጵያ ነው የተወለድኩት። እንደዚህ የውሸት case አይናችሁ እስኪቀላ ድረስ አጥንታችሁ፣ አይናችሁ በርበሬ እስኪመስል ድረስ አጥንታችሁ ከውሸት ጋር እግዚአብሔር ናቁምልኝ እና አትፈርድም ወይ? ወይ የለህም ወይ? አቤት! ያንን አድርጋችሁ ከዛስ የምስጋና ፕሮግራም የንስሐ ፕሮግራም ነው። የንስሐ ፕሮግራም ነው የሚያስፈልግሽ። የንስሐ ፕሮግራም። ከዛስ አጭበርብረሽ ከመንግስት ገንዘብ ትወስጂና ፓስተር መጣ ሲባል ደግሞ ለአጭበርባሪው ገንዘብሽን ትሰጫለሽ። ከአጭበርባሪ ወደ አጭበርባሪ፣ ወደ መጨበርበር፣ ከዛም ደግሞ ወደ መጨናበር፣ ከዛ ወደ ጨለማ። ይሄ ነው ስራችሁ። ንስሐ ግቡ እኮ ነው የሚያስፈልጋችሁ። አንድ አገልጋይ መጥቶ ንስሐ ግቡ ያላችሁ የለም። ከለንደን የት እንደምትሄዱ አላቅም። ትሄዳላችሁ፣ ትባረካል። ምንም መባረክ የለም። እና ወይስ የ benefit ኣችሁ ገንዘብ ይጨምራል ነው? ወይስ የ benefit ኣችሁ ገንዘብ ይጨምራል ነው? አይጨምርም። አሁን እየተቀነሰ ነው። ህጉ እየተቀየረ እግዚአብሔር መጣና ነገስታትን ጥምዝዝ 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 ጥምዝዝ። የንስሐ ጊዜ ነው የሚያስፈልገን።
ከምሬ እኮ ነው የምላችሁ። ልጠሉኝ ትችላላችሁ። I don't care, I don't care፣ ጥሉኝ። እውነትን ነው የምነግራችሁ። የምትፈወሱበትን ነው የምነግራችሁ። የምትፈወሱበትን ነግራችኋለሁ። አንቺ ውሸት እየሰራሽ እንዳለ እያወቅሽ እግዚአብሔር አምላክ ቀንበርሽን ሰብሬያለሁ። ከውሸት ጋር አይሰማም። ቀንበር ተጭኖብሻል። ቀንበር በቀንበር ላይ አቤት አቤት አቤት። ከዛ ከህሊና ክስ ደግሞ አታመልጡ። ጸልያለሁ ስትይ አቤት ውሸት እየሰራሽ አልሰራም ትያለሽ። በድብቅ በጥቁር ትሰሪያለሽ። የመንግስት ገንዘብ ትወስጃለሽ። እንዲህ ትያለሽ። ከህሊናችሁ አታመልጡ። አቤት የክስ መዓት! እንዳትጸልዩ ጉልበት የላችሁም። አቤት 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 የንስሐ ዘመን፣ የንስሐ የመመለስ፣ ዋይ ዋይ! ይበቃኛል። ተመለሱ ወደ ጓዳ። ስለዚህ ከንግግራቸው ሲታወቅ ምላሳም ወንድ ምላሳም ሴቶች ካላችሁ ወጥታችሁ ፀሐይ ብላችሁ ስሜን ጠርታችሁ ቪዲዮ መስራት ትችላላችሁ። ምፈራ አይደለሁም፣ አልፈራም። እውነትን እናገራለሁ። ትውልድን አስመልጣለሁ። ንስሐ እንዲገቡ እናገራለሁ። ኢየሱስ ክርስቶስ ጌታ። የንስሐ ጊዜ እንሰጠን። የንስሐ ጊዜ፣ የንስሐ ጊዜ። ወይኔ አቤት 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 አቤት! ስንት ጉድ አለብን እኮ፣ ስንት ጉድ አለብን እኮ። ያልወለድነውን ልጆቻችን ልጄ ናት ብለን ስንት ጉድ ነው እኮ ያለብን፣ ስንት ጉድ ነው ያለብን። አቤት አቤት አቤት! ያንን ማሰብ አንፈልግ። አንዳንዶቻችሁ ደግሞ ከሰራችሁት መዓተ ጉድ የተነሳ church ከሄዳችሁ መንፈስ ቅዱስ ስለሚወቅሳችሁ አይ church አልሄድም መስማትም አልፈልግም ብላችሁ በር ዘግታችሁ የተቀመጣችሁ በኢየሱስ ስም ተመለሱ። ንስሐ ግቡ፣ ንስሐ ግቡ። የኃጢአት ልምምድ ወገኖች ጥሩ አይደለም። የኃጢአት ልምምድ ጥሩ አይደለም። ይገላችኋል። በእውነት ነው፣ ከዘላለም ሕይወት ያስቀራችኋል። ኧረ ኧረ መስማት ይሻለኛል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ወደ ሕክምና የሚሄድ ሰው መድኃኒት እንደሚያገኝ ወደ እግዚአብሔር መቅረብ እህቴ ነገሩን ሁሉ ያስተውሻል። የእግዚአብሔርን ምሕረት የእግዚአብሔርን ክብር ታያለሽ። ይኸው ይኸው በውሸት ትበላላችሁ። ምንም ጠብ ያለ ነገር የለም። አመድ ሆናችሁ ነው ያላችሁት። ዲዛይነሩን ቦርሳ ብትይዙ፣ ዲዛይነሩን ጫማ ብታደርጉ፣ ዲዛይነሩን መኪና ብትነዱ፣ አመድ፣ ምንም ሰላም የላችሁ። ተነስታችሁ በውሸት አዲስ አበባ ላይ ቤት ብትሰሩ ይኸው ከዚህ ከ flat አልወጣችሁም። ይኸው እዚሁ ላይ ተጋፍታችሁ ትኖራላችሁ። አዲስ አበባ 3G 4G 5G ይወራላችኋል። እናንተ ግን እዚህ አመድ አመድ መስላችሁ ሞታችሁ ከፊት ለፊቱ በስጋ መሞት በነፍስ መሞት። በስመ አብ ወወልድ ወመንፈስ ቅዱስ። አዎ፣ የሐሰተኛ ነቢያት ካዳሚዎች ካዳሚዎች ታይታችኋል። ስትካድም ኑር፣ ደንቆሮ እያለ ልክህን ይነግርሃል። አሁን ይገርማችኋል፣ ከህሊና ክስ ስለማያመልጡ አንዳንድ ሰዎች እንደውም ራሳቸውን አንቀው የሚሞቱ ይኖራሉ። ራሳቸውን የሚያጠፉ አገልጋዮች ይነሳሉ። ታያለህ። ይሁዳ የሰራው ስራ ትክክል እንዳልሆነ አውቆ ራሱን እንደሰቀለ አንዳንዶች ከህሊናቸው ክስ የተነሳ ካደረጉት መዓት ነገር የተነሳ አይምሯቸው ህሊናቸው ስለማይፈቅድ ራሳቸውን የሚያጠፉ ይኖራሉ። ራሳቸውን እንደ ይሁዳ ሲጥ የሚያደርጉ ራሳቸውን የሚገሉ ሁሉ ይኖራሉ። ለምን? የእግዚአብሔር መንፈስ ከሌለ እኮ ወገኔ ትረበሻለህ፣ ያቁነጠንጥሃል፣ ሰላም የለህም፣ ታለቅሳለህ። ቤቱን ብሰራ ምንም ብሰራ ነቢይ ሽፈራው ሮዞቶ ነው ምናምን ሰራ ተባለ። እሺ፣ ያንን ግንብ ሲያይ ምንድን ነው የሚያየው? የውሸት ትንቢት ይለዋል። የውሸት ትንቢት፣ የልጄን ስም ተጠቅመህ የልጄን ስም እያለ ያ ፎቁ ይሰብከዋል፣ መቀመጫው ይሰብከዋል፣ የሚነዳው መኪና ይሰብከዋል፣ ይሰብከዋል። የአቤል ደም ይስሐቅ ምን ወንድሜ ገደለኝ እያለ እንደሚጮህ አያችሁ። በእግዚአብሔር ፊት ወንድሙን ገሎ ደሙ እስካሁን ድረስ በእግዚአብሔር ፊት ይጮሃል ይላል። ምን ወንድሜን ወንድሜ ገደለኝ፣ ወንድሜ ገደለኝ፣ ወንድሜ ገደለኝ እያለ ዛሬ የእግዚአብሔር ሰው ጌታ ይባርክ፣ ይብዛልህ፣ ይጨምርልህ ምናምን ቅብጥርሴ ምንጥርሴ አይስራ አይደለም ግን ይሰበካል። ሳያየው ጊዜ የውሸት ትንቢት እግዚአብሔር ያላለውን የሰራዊት ገዛ እግዚአብሔር እንዲህ ሲያይ ልጄን በከንቱ ጠርተ ይለዋል ግንቡ ራሱ። ወይኔ ሲያስፈራ፣ ሲያስፈራ እኮ ወገኖቼ፣ ያስፈራል እኮ ወይኔ፣ ኧረ ያስፈራል እኮ። መኪናውን ሲነዱ የአንድ ድሃ ገንዘብ፣ የአንድ ድሃ ገንዘብ ስዊድን ላይ በሞት የምትፈልገው ሴት አለች። ስዊድን ላይ ኖርዌይ ላይ የሰሩት ድራማ እግዚአብሔርን ፈርተው እንጂ ኤርትራውያኖች፣ ለዛም ሴት ኤርትራውያኖች ግንባሩን ነበር የሚሉት፣ ግንባሩን ይሉት ነበረ። ከፓስተር ጋር ተስማምተው ያላነሰ ገንዘብ ወስደውባት ዛሬ ያቺ ሴት ታለቅሳለች። ጀርመን ላይ ትልልቅ የኤርትራ የትግሬዎችን ወርቅ ሸጣ የሰጠችው ከዛ በኋላ ስልኩን ያጠፋችው። ስንት ጉድ አለ፣ ስንት ጉድ ይሰበካሉ። ቴሌቪዥን ሲያዩ የሰው እንባ፣ ብዙ ሰው ሞቷል በልጄ ስም እያለው ይሰብከዋል። ለዛ እኮ ነው እየመጣ የሚፍጨረጨረው።
አመድ መስሎ ከእናንተ ምንም አልተናነስም እናንተ ደንቆሮች እያለ እግዚአብሔርን ቃል ከአንድ ነቢይ ራሱን ለምድር ገድያለሁ ካለ፣ ሰማይ ነው ቤቴ ካለ፣ ውይ ሸጠ ተከተለኝ ነው ያለው ጌታ ኢየሱስ ክርስቶስ። ሸጠ ተከተለኝ፣ ሸጠ ተከተለኝ አለ። ስለዚህ ስለ እሱ አያገባኝም። ስለ ገንዘቡ እያወራን አይደለም። እሱን ተውት። ስለ ገንዘቡ አይደለም። ወይ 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 ወይ፣ ገንዘብ ያላቸው ሰዎች እኮ ዛሬ ይገርማቸዋል። ይኸው ራሳቸውን እያጠፉ ናቸው። ታዋቂዎች፣ famous ኦች፣ ገንዘብ እንደ አፈር ገንዘብ ላይ ዋና የሚዋኙ እኮ እየሞቱ እየጠፉ ራሳቸውን እየሰቀሉ ነው ያሉ። ያ አይደለም ወገኔ፣ ያ አይደለም ጉዳዩ። ስለዚህ ራሳቸውን ሲገልጡ አትፍጨርጨር። እኔ የምናገረው ለጠቦቶች፣ ለበጎች ገባችሁ? ገና ለእግዚአብሔር ቃል ላላደጉ፣ አንቺ ንስሐ ግቢ። ከልጅሽ benefit አፏን እየወሰድሽ የምትሰጪ፣ የምትቀልቡ፣ ጎረምሳ የምትቀልቢ፣ benefit ሽን በስርዓት ልጅሽን አብይ። ልጆቻችሁን አብሉ። ልጆቻችሁን በመርፌ የተወጋ ምግብ አታብሉ። የሚሰጣችሁ benefit በቂ ነው። የሚሰጣችሁ benefit፣ በየልጆቻችሁ የሚሰጣው benefit በቂ ነው። ቆንጆ ምግብ አብሏቸው። የ45 ሳንቲም ይሄ ሳንድር ምንድን ነው ስሙ self raise ዱቄት እየጋገራችሁ እንጀራ አታብሏቸው። ኢትዮጵያ ከሄድሽ እንጀራ ጤፍ ይዘሽ አውጥተሽ አብያቸው። በቃ ከልጆቻችሁ አፍ እየቀማችሁ ለውሸት ትንቢት ቀልባችሁ፣ የዚህ ሀገር መንግስት እንደ ጲላጦስ ነው የሚያደርገው። ጲላጦስ ምን አለ? እኔ ከደሙ ንጹህ ነኝ፣ በዚህ ሰው ደም ላይ የለሁም ብሎ ከክርስቶስ እንደታጠበ፣ የሚገርመው ነገር የዚህ ሀገር መንግስት ኤርትራዊ ነሽ? አዎ። ተባረሻል? አዎ። ጴንጤ ስለሆንክ ማምለክ አቅቶኛል። Case ኣችሁን ብቻ አይቶ ወረቀት ይሰጣችኋል። ወረቀት የሚሰጣችሁ ከደማችሁ እኛ እንደ ጲላጦስ ንጹህ ነን፣ እንዳትሞቱ እንዳትድኑ እንኩ benefit ብሉ እንዳትራቡ። አንቺ ደግሞ ከልጆችሽ አፍ እየቀማሽ ለጎረምሳ በስርዓቱ ልጆቹን ቀልቡ። እናንተ በስርዓት ቤቶቻችሁን አስተናግዱ። እግዚአብሔርን በቤታችሁ መፍራት ገባችሁ? ተመለሺ። ብዙ ዘመን ጎረምሳ ቀረባችሁ ቀረባችሁ። የለም ባል፣ የለም ባል፣ ፈጣሪሽ ባልሽ ነው ካለ ኢየሱስ ክርስቶስ መልካም የሆነ ጌታ ነው፣ ያኖርሻል። ተበዘበዛችሁ፣ ገንዘባችሁን ተው፣ ቅድስናችሁ ተበዘበዘ። አቤት ባዶነት! ውይ ኧረ ምንድን ናችሁ? ስለዚህ እውነት ይወጣል። ሲቀጥል ደግሞ ስለ በረከት፣ ስለ ወንድሜ በረከት፣ ዘማሪ በረከት፣ ዘማሪ በረከት ስለሱ ተናግሬ መውረድ ፈልጋለሁ። ዘማሪ በረከት አሁን ደግሞ መዓት ሰዎች እየወረዳችሁበት ናቸው አሉት። አንድ ነገር ልንገራችሁ። በመንፈስ የሚመሩ ሰዎች እነዚህ የእግዚአብሔር ልጆች ይባላሉ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይባላል። በመንፈስ የምትመሩ ከሆነ የመንፈስን ነገር ነው የምታዳምጡት። ስለ ወንድሜ በረከት አንድ ነገር ማለት ፈልጋለሁ። አንድ ጊዜ የሚሊኒየም አዳራሽ ጊዜ ፕሮግራም ጊዜ ሲያስመልክ በጣም ውስጥ የቁጣ ሞልቶት ነበረ። ይዘምራል። ከዛ እዚህ እዛ እዚህ ይሮጥ ነበረ። የዛን ሰዓት ለምንድን ነው ሰከን ብለው ቆሞ መልእክቱን በስርዓቱ ማያስተላልፈው? በጣም ይጮህ ነበረ። በጣም ምን ይል ነበር? አዎ፣ በዚህ አጋጣሚ ደግሞ አንቺስ ትጮህ የለ እንዴ ትላላችሁ። ውስጣችሁ አንቺስ ትጮህ የለ? አዎ፣ ለወንጌሉማ ጮኻለሁ። የዛን ሰዓት ለምን ብትሉ አንዳንድ ሰዎች የሆነ ጊዜ በረከትን ተቃውመሽው ነበረ፣ አሁን ደግሞ የበረከትን እንዴት share አደረግሽ፣ ምን ታያለሽ ብላችሁ በ inbox የጠየቃችሁኝ፣ እኔ በ inbox አልመልስላችሁም፣ አደባባይ ነው የምመልስላችሁ። በ inbox አልመልስላችሁም፣ አደባባይ መልስላችኋለሁ። የዛን ሰዓት ሚሊኒየም አዳራሽ ላይ የ prime minister ኡ ሚስት እያለች በጣም ይሮጥ ነበረ። ከዛ እዚህ እዚህ ይሮጥ ነበረና ምንድነው ዝማሬው ጥሩ ሆኖ ግራ ገባቸው። ከዚህ እዚህ እየሮጠ ሲዘምርና ለምንድን ነው ሰከን ብሎ ያልዘመረው? ምንድን ነው ይሄ ብዬ ተቆጥቻለሁ በራሴ። አሁን ላይ ግን ወንድሜ በረከት ተነስቶ ሲናገር፣ እውነትን ሲናገር አቤት ስላባረሩ አይደለም ወገኖቼ፣ ልጁ ላይ እኮ ዕጣ ወደቀበት፣ ዕጣ ወደቀበት እኮ ትዝ ይላችኋል። የዮሴፍን ወንድሞቹ ሊሸጡ ተመካክረው ልክ ከሩቅ ሲመጣ ይሄ ህልመኛ መጣ ካሉ በኋላ ወዲያውኑ እግዚአብሔር ዓላማ ስላለው ከመካከላቸው ሮቤልን ልቡን ቀየረና ለምንድን ነው የምንገለው አለ። አንገለውም፣ እንሽጠው፣ እንሽጠው፣ ሀሳብ አስቀየረ። አሁን ወንድሜ በረከት ላይ በመንፈሴ እንደሚረዳ እጣ ወድቆበታል። ምን ከእውነት ጋር እንዲቆም አለቀ ጉዳይ። ቋንቋቸውን ደባለቀ፣ ቋንቋቸውን ደባለቀ። ልጁ ከእውነት ጋር እንዲቆም እጣ ከወደቀበት አፉን ልታዚዝ አፍ አፉን የምትል ማነህ አንተ? በኢየሱስ ክርስቶስም ይናገር። ከነሱ መካከል ስር በልዩነት መንፈስ በቃ ተቀመጠ። ለምን? እውነትን እንዲገልጥ።
ወዶ አይደለም፣ እሱ ወዶ አይደለም፣ የወደቀበት እጣ ብያለሁ። አለቀ። የወደቀበት እጣ ከነገሩ ጋር እንዳይስማማ አደረገው። ከነገሩ ጋር እንዳይወግን አደረገው። ስለዚህ ስለ እውነት እንዲናገር ግድ አለው። ወገነ እጣ ወድቆበት ነው። አትጨቅጭቁት ልጁን። አለቀ ጉዳዩ። የተናገረ እውነት ነው። አብሮ ሲበላ ነበር፣ አብሮ ሲጠጣ ነበር፣ አብሮ ስትዘል ነበር። ዘለለ፣ እጣ ወደቀበታ። ለምን ቢባል ከነሱ ጋር አብሮ የነበረ በደንብ አድርጎ እንዲያይ በቃ እውነትን እንዲናገር። ለዚህ ዘመን ደግሞ እውነትን ለምን እነ ፀሐይ ይቀኑ ነበራ። እኛ ስንናገር ትቀኑ ነበረ ነው። አብሯቸው የነበረ ግን እግዚአብሔር አይኑን ከፍቶ ሲያሳይ ቋንቋቸውን ድብልቅ አደረገና እና እውነቱን ተናገር ብሎ እጣ ሲወድቅበት ወገኔ ተመለስ ሲል በላንተ እንትና ወዴት እንትና ለእንትና ብላ አስጠነቅቃለሁ ምናምን። ወገኔ ማንንም አታስጠነቅቅ። እናንተን የሚነካ የአይን ብሌንን እንደሚነካ ነው የሚለው ቃል ለጽድቅ የተነሱትን ሰዎች ልትነኩ ስትሉ፣ እኔ ልትነካ ስትል እግዚአብሔር ይነሳል። ለእውነት የቆሙትን ልትነካ ስትል እግዚአብሔር ይነሳል እንጂ የማንንም አጭበርባሪ ስትገልጠው ይሄን ጥቅስ ብትጠቅስ አይሰራልህም፣ እነግርሃለሁ። ስለዚህ ወንድሜ በረከት ላይ እጣ ወድቆበታል። በቃ ተውት። ዝም ብላችሁ እስቲ ስሙ። በመንፈስ ቅዱስ አጣርታችሁ የምትወስዱትን ውሰዱ። አለቀ ጉዳዩ። አያችሁ፣ በይሁዳ ላይ እጣ እንደወደቀበት ይሁዳ አብሮት እየሄደ ምን እያለ እጣ ወደቀበት ትንቢቱ እንዲፈጸም። አሁን ልጁ እጣ ወደቀበት። በቃ ዝም ብዬ ስረዳ የእውነት ብርሃን በራለት፣ ቋንቋቸውን እግዚአብሔር ደባለቀ። ስለ እውነት ይቆም ዘንድ እጣ ወደቀበት። ሳይወድ በግድ ልጁ መጥቶ ከውሸት ጋር ሊቆም አይችልም፣ ሊስማማ አይችልም። እየመጣ እውነትን ይናገራል። ስለዚህ በጌታ በኢየሱስ ክርስቶስም ወንድሜን ሊያስቆም የወጣ የጨለማ ስራ የተወጋ ይሁን። Deep የሆነውን ሚስጥር አሁንም ይግለጥ እግዚአብሔር አልፎ። እግዚአብሔር ሰዎችን አይደል የሚጠቀመው? አይደል? ሰዎችን ሴጣንም ሰዎችን አይደል የሚጠቀመው? እግዚአብሔር ሲጠቀምበት እሪ አትበሉ እናንተ ካዳሚዎች፣ እሪ አትበሉ። ገና እግዚአብሔር ይገልጠዋል። ገና እርኩሰት፣ ገና በቪዲዮ የተያዘ እርኩሰታቸው ሁሉ ይለጠፋል። ገና ገና ቤተ ክርስቲያን ውስጥ ሲዘሙቱ ሲተኙ ምን ያሉትን ሁሉ እግዚአብሔር ይገልጠዋል። እንዲህ አድርጎ እንዲህ እንዲህ እየገለጠው እግዚአብሔር ጨዋ አምላክ አይደለ? እግዚአብሔር እኮ ምንድን ነው? እኔ አልፈርድባችሁም አለ። ቃሉ ራሱ ይፈርድባችኋል ሲል እንዲህ ገለጥ ሲያደርገው ክርፋቱ ሲወጣ፣ ክርፋቱ ሲወጣ ትንጨረጨራለህ እንጂ ክርፋቱ መውጣቱ የማይቀር ጉዳይ ነው። አለቀ ጉዳይ። ቤተ መቅደስ ገብቶ ጅራፍ አዘጋጅቶ ገርፎ አስወጣቸው እንዳለ እግዚአብሔር አሁን ይሆንላችሁ። ለምን ብትል በብሉይ ኪዳን ዘመን ሰው በስጋ ነበረ፣ ህጉ ይቀስፍ ነበረ፣ ህዝቡ ህጉ ይገል ነበረ። አሁን ህጉ ደግሞ የአዲስ ኪዳን ህግ ምንድነው? መንፈሱን ከነሱ ውስጥ ይወስድና ባዶ ይንኳኳሉ፣ ይጮሃሉ፣ ይንኳኳሉ። ተነካን፣ ወይኔ ለእኔ ጮህልኝ፣ እንትና በል በለኔ ተነስልኝ፣ ዘማሪው በቃ ዘማሪው ሲነካ እንዴት ዘማሪው ከታች ያላችሁ ገና ቡችላ ዘማሪዎች፣ ቡችላ ዘማሪዎች ናችሁ። የእግዚአብሔርን ሰው አትንኩ እያላችሁ የምትጮሁት በራሳችሁ ማትተማመኑ ገባችሁ? ገና ለገና አገልግሎት እጠራለሁ የምትሉ የመድረክ ጥማት ያለባችሁ ምንም ከዚህ በላይ መድረክ ነው አልፈልግ። አለቀ። ማንም እኔን የማያስወርደኝ መድረክ፣ ጽድቅን ልናገር ጸጥ የማስብለኝ መድረክ አለኝ። ኢየሱስ ክርስቶስ ጌታና ጌታ ነው። አለቀ። የእግዚአብሔር የልቡን ሐሳብ ተናግሬ ከወረድኩኝ ምን አገባኝ? ገና ይገለጣሉ፣ ገና ይገለጣሉ። መገለባበጥ መብታችሁ ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። ዛሬ እያንዳንድሽ በር የተቆለፈብሽ ንስሐ ግቢ። ከልጆችሽ አፍ ነጥቀሽ ለውሸታሙ አንቺ ዋሽተሽ አምጥተሽ ለውሸታም ሰጥተሽ እግዚአብሔር ዋሸኝ የምትይ እግዚአብሔርን ለቀቅ አድርጊው። የት ስታውቂው ነው እግዚአብሔርን? የት ታውቂዋለሽ እግዚአብሔርን? የት ታውቂዋለሽ እግዚአብሔርን? እግዚአብሔርን ብታውቂው ኖሮ ትፈሪው ነበር። እግዚአብሔርን ብታውቂው ኖሮ የህይወትሽ መሪ፣ የቤትሽ መሪ፣ የገንዘብሽ መሪ፣ የቅድስናሽ መሪ እሱ ነበር የሚሆነው። ደፋሮች ደፋሮች ናችሁ እናንተ፣ እግዚአብሔር ይርዳችሁ። ስለዚህ ልጁ ዕጣ ወድቆበት ነው እውነትን የሚያወጣው። በቃ ዕጣ ወደቀበት ከመካከላቸው እግዚአብሔር ዕጣ ጣል አደረገበትና እና pick አደረገው። ከዛ በኋላ ቋንቋቸው እንደባለቀና እውነት ሲናገር ጭርር ጭብርር ምናምን እንዴ እግዚአብሔር እኮ እኔ የብርሃን አምላክ ነኝ፣ በጨለማ የተሰራውን ሁሉ ወደ ብርሃን አወጣዋለሁ አለ። በብርሃን የሚወጣበት ጊዜ ነው እላችኋለሁ እኮ አልኳችሁ እኮ በቃ አለቀ። ከዚህ በኋላ ገና ወገኔ ከመንፈሳዊ ዓለም ከዛ ከዘላለም ህይወት እንዳትጎል። ደቀ መዛሙርቶቹን እኮ ጌታ ኢየሱስ ክርስቶስ ጎሽ ጎሽ አላለም። እስከ መጨረሻ የሚሄድ የሚጸና ይድናል። ለራሳችሁ ተጠንቀቁ አለ። ለራሳችሁ ተጠንቀቁ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የቱ ጋ ነው እነ ዳንኤል የተሳሳቱት አለ አንድ ወንድም። የቱ ጋ ነው እነ ኤርሚያስ? የቱ ጋ ነው እነ ሚኪያስ?
ደህና ሰንብት የእግዚአብሔር ሕዝብ፣ እግዚአብሔር ይርዳ። ስለዚህ ከሚመጣው ራብ ለማምለጥ ወደ ጉያው እንድትገባ ነግርሃለሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። መንግስተ ሰማይ ዝም ብሎ ቦታ አይደለም። ዛሬ ዩናይትድ ኪንግደም እና አሜሪካ ለመግባት ስንት ዋጋ ከፍለህ ነው የገባው? ዋጋ ከፍለህ እንኳን ለህጉ ተገዝታል። ወረቀት ለማግኘት እዚህ ሀገር በሚገርም ሁኔታ ነጮች፣ የዚህ ሀገር ዜጎች ሲሰድቧችሁ ወረቀታችሁ ላይ point እንዳይደረግ ስድቡን ጥጥት አድርጋችሁ ጸጥ። ለምን ቢባል ወረቀት አላገኘህማ ትባረራለህ። እሱ ዜጋ ስለሆነ መናገር ስለማትችል መጥቶ በጥፊ ስመታ ስትገላመጥ የፈለገ ነገር ሲናገራቸው ለህጉ የተነሳ ጸጥ ትላለህ። ዛሬ እኮ በክርስቶስ ድኛለሁ፣ ለኃጢአት ሞቻለሁ ያለው ነብይ እኮ ነው ደንቆሮ ብሎ ገብቶ የሰደባችሁ። ደንቆሮ ብሎ መጥቶ ሰደባችሁ። ስለዚህ ይኸውና ስሙ፣ ይኸውላችሁ ከንግግራቸው ይታወቃል ብሎ ያለውን ይኸው እነሱ ሰድበው delete ያደረገውን ደግሞ በአየር ላይ ደግሞ እግዚአብሔር በአሕዛቦች ይሰራል። አሕዛቦች በአየር ላይ download አድርገው ቁጭ መረጃና ማስረጃ፣ ከዛ ደግሞ ጉብ ሲያደርግ እንዳለ አንተ ካዳሚ ይሄ የጊያዝ መንፈስ ትንጨረጨራለህ። ተንጨርጨር። ጊያዝ ለምጡን ተሸክሞ ሄደ። አርትቡርቲ ሲፈልግ no፣ የእግዚአብሔር ሰው ነው፣ ጊዜው አይደለም፣ እኔ ልቀበል ያደረገው እግዚአብሔር ነው፣ ሂድ ብሎ እግዚአብሔርን ሲያከብር ጊያዝ ተሽሎክልኮ ያንን ገንዘብ ይዞ ሲመጣ ለምጥ። አሁን ብዙዎቻችሁ መንፈሳዊ ለምጣሞች ናችሁ። መንፈሳዊ ለምጣሞች እነግራችኋለሁ። ሃሌሉያ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ይህንን እውነት ጸጥ የሚያሰኘኝ አንድ ነገር የለም። እጮሃለሁ፣ አብዝቼ እናገራለሁ። ንስሐ ግቢ። ልጆችሽን የተሰጠሽን benefit አብይ በስርዓቱ። አለቀ ጉዳዩ። በ benefit እየደበቃችሁ ለማይሆን ነገር እያደረጋችሁ ቤታችሁ ስር ሰላም ያጣችሁ። ጌታ ሆይ ያለኝን ሰርቄ ሰጥቼ እንኳን ሰላም አጣሁ። ለጽድቅ ብትሰጪ ኖሮ ሰላም ባላጣሽ፣ ለድሃው ብትሰጪ ኖሮ ሰላም ባላጣሽ፣ ለምስኪኑ ብትሰጪ ኖሮ ሰላም ባላጣሽ መስሎሻል። ስለዚህ ወገኖቼ ጌታ ዘመናችሁን አብዝቶ ይባርክ። የእግዚአብሔር ቃል ሲናገር፣ አይ የእግዚአብሔር ቃል፣ አይ አንተ ቃል ሟ ሟ ሟ ቃል ተገኝቷልና ሟ በልቼዋለሁ አለ። ሟ ከዚህ ቃል ውጭ ምን ፈልጋለሁ? ሟ በቃል ውስጥ መንፈስ አለ። ሟ ቃሉን ላከ ፈወሳቸው። ሟ ወይ የራስሽ ጉዳይ እያለሽ እያባረረሽ አዎ የራሳችሁ ጉዳይ እየተባላችሁ ግን የራስሽ ጉዳይ ያላለሽ ጌታ የአንቺ ጉዳይ የኔ ጉዳይ ነው ብሎ ዛሬ ይናገራል። የአንቺ ጉዳይ የኔ ጉዳይ ነው ብሎ ይናገራል። እነሱ ግን የራስሽ ጉዳይ ብሎ አባሮሻል። እሱ ግን የአንቺ ጉዳይ የኔ ጉዳይ ነው፣ የመዳን ጉዳይ ነውና እህቴ ተመለሺ ይልሻል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ስለዚህ የበግ ለምድ ለብሰው ከሚመጡባችሁ በውስጣችሁ ግን ንጥቂያና ተኩላ ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። እሾህ ወይም ኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ከፍሬ ይታወቃል አለ። ስለዚህ ወገኔ ተጠንቀቅ። ያንን እነግርሃለሁ። መፈንዳት ትችላለህ። ዛሬ ብዙ ስላመለጡ የሚፈነዱ ሊኖሩ ይችላሉ። ዋይ ዋይ ሊሉ ይችላሉ። እውነትን እንናገራለን። ክብር ለኢየሱስ ሲሆን፣ ስለዚህ በዚህ አጋጣሚ ወገኖቼ ኢየሱስ ክርስቶስ በአደባባይ ላይ ራቁቱን የተሰቀለው የቤታችንን ገበና ወንድምሽን አሳልፈሽ ሰጠሽ። አደባባይ ገብቶ ሰድቦሽ የልቡን ተናግሮ delete አድርጎ እግዚአብሔር ደግሞ አሕዛብን አስነስቶ download አድርጎ አምጥቶ እውነቱን ሲነግርሽ እግዚአብሔር እንዳይናገር ጸጥ፣ እግዚአብሔር አፉን ልትይዙ የምትፈልጉ ሰዎች ደፋሮች፣ እናንተ ደፋሮች። ስለዚህ ማንም ሰው የቤታችን ጉድ የለም። ኢየሱስን ነግረናቸው ኢየሱስን ይቀበላሉ። አለቀ። ምንም ኃጢአትን በመሸፈን ኢየሱስ ጋር ኑ አንልም። ማንንም ነቢይ እንዳታዩ፣ ፓስተር እንዳታዩ፣ ዲያቆን እንዳታዩ፣ በመስቀል ላይ የሞተላችሁን ኢየሱስ ክርስቶስ አይታችሁ ወደዚህ ጌታ እንድትመጡ ነግራችኋለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በልጁ በኢየሱስ ክርስቶስ ለሚያምኑ ለነሱ የህይወት መንገድ የልጅነት ስልጣን ተሰጥቷቸዋል ተብሏል። ኢየሱስ ክርስቶስ የዓለም ብርሃን እኔ ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ክርስቶስ እኔ ነኝ፣ እኔ ህይወት ነኝ፣ እኔ ሰላም ነኝ። ከኔ በቀር ወደ አባቴ ገብርኤል አያመጣ፣ ሚካኤል አያመጣ፣ ማርያም አታመጣ፣ ማንም የሚታወቁ የማይታወቁ ሁሉ ማምጣት አይችሉም። በሩ ዝግ ነው። ስለዚህ ማንንም አይተሽ እንዳትቆሚ። የሞተልሽን የተሰቀለውን ክርስቶስ እንሰብካለን እንዳለ የሞተልሽን ኢየሱስ አይተሽ ዛሬ እንድትድኝ እነግርሻለሁ። የመዳን መንገድ አንድና አንድ ብቻ ነው። ድራማ የለ፣ ጨዋታ የለ፣ መሽሞንሞን የለ፣ ማሽሞንሞን የለም። አለቀ ጉዳዩ። ኢየሱስን አይተሽ ወደ ህይወት መንገድ እንድትመጪ ነገርኩሽ። አራት ነጥብ። ከደሙ ንጹህ ነኝ ነግሬያለሁ። ኢየሱስ ክርስቶስ ያድናል። ይኸው ዮሐንስ ወንጌል ገልጬ ቃሉን አነባለሁ። ቃሉን አንብቤ ቃል ይፈርድባችኋል ይላል። ምንም በጉትቻ አያመጣችሁም፣ በፍቅር ኑ ነው የሚላችሁ። ወላችሁ ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማፈራውን ሁሉ ያጠራል፣ እናንተ ያለ እኔ ምንም ልታደርጉ አትችሉም ይላል። ስለዚህ የወይኑ ግንድ ጋር መምጣት ያስፈልጋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 ኢየሱስም እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ገብርኤል የለ፣ ሚካኤል የለ፣ ማርያም የለ፣ ማንም የለም የለም። የበጎች በር እኔ ነኝ ይላል ዮሐንስ ወንጌል ምዕራፍ 10 ላይ። ኢየሱስም አላቸው እኔ የበጎች በር ነኝ አለ። ሃሌሉያ! በሩ እሱ ነው። በመስኮት ገባለሁ ካልሽ መላላጥ፣ መጋጋጥ፣ መሞት ነው ያለሽ። ኢየሱስ ክርስቶስ ያድናል። ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር ሃሌሉያ ኢየሱስ ምዕራፍ 7 ቁጥር 36 እና 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን መጽሐፉ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። እንጮኻለን ለእውነት። ኢየሱስ ክርስቶስ ጌታና ጌታ ነው። እነግርሻለሁ፣ ይሄ ቃል ይፈርድብሻል አልሰማም ብትይ። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አላቸው። በቃ ስለዚህ ይህንን ጌታ መከተል ፈልጋለሁ ምትይ ካለሽ ፈጠን ብለሽ አንድ ቁጥር አትለመኝም፣ ለምነሽ አትጎተጎችም፣ ሮጠሽ ትመጫለሽ። ኢየሱስ ክርስቶስ ጌታና ጌታ ነው። ይህንን ጌታ መከተል ፈልጋለሁ። ማንም ለአንቺ አልሞተልሽም። እንትና ጳውሎስ አልሞተም፣ ማርቆስ አልሞተም፣ ዮሐንስ አልሞተም። ዛሬም ያሉት አጭበርባሪዎችም ይሁኑ ንጹሖችም ይሁኑ እውነተ ማንም አልሞተልሽም። እኛ ይሄ ከዚህ ወንጌል ውጪ የሰማይ መላእክት እንኳን ያልሆነ ወንጌል ቢሰብካችሁ የተረገሙ ይሁኑ ብሎ ዘግቷል። ስለዚህ እህቴ ኢየሱስ ያድናል። ኢየሱስ ክርስቶስ እውነትና መንገድ ነው። ይሄን ጌታ መከተል ፈልጋለሁ ብላችሁ በጥሞና መጽሐፉን አንብባችሁ ከወሰናችሁ የንስሐ ጸሎት አድርጋችሁ ከእግዚአብሔር ጋር ቤተሰብ መሆን በቃ እግዚአብሔር አባት ሆይ ኢየሱስ ጌታ እንደሆነ በልቤ አምኜ የእግዚአብሔር መንፈስ ደግሞ ሕያው አድርጎ እንዳስነሳው በአፌ መሰክራለሁ። ዓለምና ሰይጣንን ክዳለሁ። ራሴን ላንተ አሳልፌ እሰጣለሁ። ስሜን በሕይወት መዝገብ ጻፍ፣ በደል መተላለፌም ዛሬም ትኩስ በሆነ በልጅ በክርስቶስ ኢየሱስ ደም እጠብ። በቃ ይሄን በማድረግ ጌታ እንደሆነ አምነሽ ከእግዚአብሔር ጋር መስማማት አለቀ። ያንን ነው ምልሽ። ደህና ሰንብቱ። የእግዚአብሔር መንግስት በደጅ ናት ያለችው። ዮሐንስ መጣና ትሄጃለሽ፣ ትበረቀሻለሽ፣ ታገቢያለሽ፣ ትወልጃለሽ፣ ትዋለጃለሽ አላለም። እናንተ የእፉኝት ልጆች ከሚመጣው ቁጣ እንዴት እንደምታመልጡ ማን ነገራችሁ? ኑ እያለ ያጠምቃቸው ነበረ። እኔ በውሃ አጠምቃችኋለሁ፣ ከኋላዬ የሚመጣው በእሳት የሚያጠምቃችሁ የከበረ ነው አለ። ጌታ ኢየሱስ ክርስቶስ ሲመጣ ደግሞ የሆነ chapel ፈጥሮ ዳንኬራ አላስመታቸውም። የታላቁን መንግስት እየሰበከ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ንስሐ ያስገባቸው ነበረ። ንስሐ ያስገባቸው ነበረ። ዳንኬራ አያስመታቸውም። ስለዚህ የፈለጋችሁትን መቸክቸክ ማስቸክቸክ መብታችሁ ነው። ስለ ክርስቶስ ልንሰደብ አይደለም፣ ልንሞት ዝግጆች ነን። ገና እግዚአብሔር ይገልጠዋል። ገና እግዚአብሔር ይከፍተዋል። ገና እግዚአብሔር። ስለዚህ ተመለሺ፣ ተመለሺ። የዛን ሰዓት ክብሩ ይመለሳል። ሰላም ዋሉ፣ ተባረኩ። መንገድ ላይ ያለው ነው ያቆምኩላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። የ YouTube ቻናሌን subscribe አድርጉ፣ share አድርጉ። Page አለኝ፣ page ኤንም like አድርጉ። ኢየሱስ ያድናል። ሲመቻችሁ መታችሁ የእግዚአብሔርን እውነት ስሙ። ከእውነት ውጪ የምናወራው ውሸት የለም። ለጥቅማችሁ ነው። እዚህ ጋር forged አልተሸጠላችሁም። ትክክለኛ የእግዚአብሔር የቃሉ እውነት የውስጣችሁን ዓይን የሚያበራ ሃሌሉያ። ልጅ ነሽ እኮ ባርነትሽ ሳይሆን ልጅነትሽ የሚነገርበት ልጅነትሽ ስራሽ እንዳለቀ እንደምትሰሚ ሃሌሉያ።